እናታለኝ የምታብስ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት።
ማነባለው እግዚአብሔር ለእኔ ማንበብን ስልጣን ለሁላችን ይስጠን። የዳዊት ልጅ ድንግል ሆይ ላንቺ እገዛለሁ፣ ላንቺም ከእግርሽ በታች እሰግዳለሁ፣ በፊትሽም እማልላለሁ። የይቅርታ ብላቴና ሆይ ለልጅሽ መንግሥት እገዛለሁ። የምሕረት ብላቴና ሆይ የአርሞንኤም ጠል በጽዮን ተራሮች ላይ እንዲወርድ እንዲሁም ደግሞ የልጅሽን የቸርነቱን ጠል በላይ ይውረድ። የሰውነቴም የኃጢአቴን ርኩሰት ይጸብ፣ አጥንቴም ያለምልመኝ፣ ከሥጋዬንም አዳራሽ ይቀድስ። የሽቱም መዓዛ በላይ ይዋሃድ። እንደ አሮን የክህነቱ ሽቱ በጽሕሙ ላይ እንደወረደ እስከ ልብሱም ዘርፍ እንደደረሰ በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ የልጅሽን ጭፍሮች ሰይፍ ጃግሬዎቹን ሹሚልኝ። ትጉሃን ሰራዊት ደጁን ይክበቡ። የአኤናዊውንም የክንዱ ኃይል ረዳት ይሁነኝ። የተቃራኒ ጸብ ክርክር እንዳያቸንፈኝ በጦር ስለት የሚወጋ በሰረገላውም የሚመካ በፈረሰኞችም ሰልፍ ኃይለኛውን ምሽግ የሚመሽግ ጠላት እንዳያቸንፈኝ። ሥጋ የለበሱ ሁሉ መመኪያ ድንግል ሆይ ነፍስ የተዋሃዳቸው ፍጥረት ሁሉ አክሊል የዓለም ሁሉ ቤዛ ነፍሴን ከክፉ ነገር ወደ ገሃነም ከምትወስደው ጥፋት መንገድ አድኚኝ። ሳትዘራ ስንዴ ያፈራች፣ ዝናም ሳይዘንብባት የወይን ፍሬ ያስገኘች፣ ማረሻ ያልዞረባት እርሻ ድንግል ሆይ የኦሪትና የነቢያት ቃል ዝናብን አጠጭኝ። በሐዋርያት ወንጌል ቃል ፈሳሽነት አዲስና ብሉይን እንዲያፈራ አድርጊልኝ። የኃይል መንፈስ የተሞሉትን የተደነቁ የተመረጡትን ሐዋርያት ዋጋ እንድቀበል አድርጊኝ። ልቦና የሚገልጽ እውቀት የሚያበዛውን መንፈስ የተመሉ ሐዋርያትን እሴት እንድቀበል ማለቴ ግን በእኔ ገድል በትሩፋቴ አይደለም፣ በአንቺ ደግነት በንጽሕናሽም ነው እንጂ። በጸሎትሽም ረዳትነት ይህን ላግኝ እወዳለሁ። ድንግል ሆይ በሃይማኖቴ ጭንጫ ላይ የተመሰረተች መሰረት የማትፈርስ የነፋሳት ኃይል የጎርፍ ፈሳሽ የዝናብም ወጀብ የማይበረታታባት አጥር ቅጽር ሆይ እኔን ከጥፋት ጎርፍ በአመፀኞችና በበደለኞች ላይ ከምትመጣው የመቅሰፍት ኃይል አድኚኝ። የመለኮት አዳራሽ ድንግል ሆይ የሰማይ ሰራዊት ጾታ ያደረብሽ ንጽሕት ሆይ ህቡር ልዩ ልዩ በሚሆኑ ብርሃን በተጌጸ የቅዱሳን አዳራሽ ውስጥ መኖርን ክፈይልኝ። ከቤት ሕንፃ በላይ የታነሽ ሰገነት ድንግል ሆይ ወደ አርያም ከፍ ከፍ እንድል በልጅሽም በምስጋናው አዳራሽ ውስጥ የተሰወረውን ምስጢር መርምሬ ለማወቅ ወደ ሰማይ ዳርቻ ከፍ ከፍ እንድል ወደ ላይ እንድመሰጥ አድርጊኝ። ለዘላለሙ የማትገፊ የማትፈርሽ አምባ ድንግል ሆይ ባንቺ የተጠጉትም ከሚቃረናቸው ጠላት ጸብ፣ ክርክር አድኝኝ።
የትንቢት አዝመራ ድንግል ሆይ የቤተ ክርስቲያን ለውዝ ገውዝ በጨረቃ ጊዜ የምታፈራ የወይን ፍሬ አበባ የሚሻተትብሽ ፍሬውም የሚከማችብሽ ጽድቅ ፍሬን እንዲያፈራ የወንጌል ቡቃያ አድርጊ። መስገጃ መማለጃ የኃጥአን ማስተሰሪያ የምትሆኚ የሚስጥር ታቦት ድንግል ሆይ ወደ ልጅሽ ወደ ወዳጅሽ ኢየሱስ ክርስቶስ ኃጢአቴን አስተሰርይልኝ። ድንግል ሆይ የተገፉት መሸሻ የሚያጥሩት አጽር ቅጥር የመዋያን ሰማዕታት አክሊል ገድላቸው ለፈጸሙት ብፁዓን የጻድቃን ዋጋቸው የኃጥአን ሐዘን ረፍታቸው የደከሙት ጉልበት የነዳያን ሀብት የንጹሐን መመኪያቸው ያደፉትም ከርኩሰታቸው የሚነጹብሽ ያዘኑትንም የሚጽናኑብሽ ደስ ያላቸው የተላ ደስታቸው ፍጻሜ የመሰብአን ረዳት የደናግል ትዕግስት የፍጹማን መነኮሳት በሰውነታቸው ውስጥ የምታበሪ እንቁ በየተራራው በየዋሻው በየጎድጓዳው ምድር በሚኖሩ ቅዱሳን ዋጋ ባህታውያን የምትጎበኚ እርግብ ከገዳማውያን ጋር የምትኖር መንፈሳዊት ኦፍ በሃይማኖት የሚጋደሉት ጋሻ ጦር የሚዘፍኑት መሰንቆ የዘፈን ዕቃ የልዑል እግዚአብሔር የምስጋና ኃይል የአየራት ምጥቀታቸው የሰማያት ልዕልናቸው የምድር መሰረት የቀለዓት ጥልቀት የሚያዝያ ፀሐይ ብርሃን የጨረቃና የከዋክብት የእነ አርዮብ ብርሃን ጸዳላቸው መልካቸው የምድር በዳም አበቦች ጸዳል የገነት አበባ መልክ በውስጣቸውም የተዋሃድሽ መዓዛ ድንግል ሆይ ላፍንጫ የሚከረፋው የኃጢአት ክፉ ሽታ ወደ ሰማይ እንዳይወጣ በሃይማኖት ሽቶ አጠፍጪ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ወደ አንቺ እለምናለሁ። የጸሎት ሙዳይ ሆይ ምልጃ ጽናህ የጥምቀት ልጆች የዕጣናቸው መወዝወዣ ጸሎቴን ሥጋ የለበሰውን ፍጥረት ጸሎት ወደሚሰማው ወደ ልዑል እግዚአብሔር ዙፋን ፊት አድርሽው። ጸሎቴም በአንቺ ስም እንደ ንጹሕ ዕጣን ሽታ ነውር ነቀፋም እንደሌለበት መሥዋዕት መዓዛ የተወደደ ይሆን። እግዚአብሔር የወደደውን ምክር እንዳስብ አድርጊኝ። ከክፉም አመፅ መንገድ ሁሉ እንድቀር የቅዱሳንንም የጽድቃቸውን ፍለጋ እንድከተል ከንጹሐንም በጎች እርሳቸውም ጻድቃን ከእርሳቸው ጋር እንድቆጸርም አድርጊኝ። ለበጎ ስራም እንድተጋ ተግቼም ለመፈጸም ስልጣን እንዳገኝ ሰርቼም እንድፈጽመው የማያረጅ የማይጠፋውን የጽድቅን አክሊል እንድቀበል በገድልም ጽኑዓን ከሆኑት ማኅበር ጋር አንድነት እንደሆንም አድርጊኝ። ንጽሕት ሆይ ከስጋና ከነፍሴ ርኩሰት ንጹሕ አድርጊኝ። የረከሰውን ለማንጻት ደጅሽ ይችላል፣ ልጅሽ ይችላል። ዳዊት በመዝሙር እንደተናገረ እንዲህ ስል በኢኤጶስ እርጨኝ ጸበኝም፣ ከበረዶም ይልቅ እነጻለሁ። ከነፍስና ከስጋዬ ቁስል ፈውሽኝ። የባለመድኃኒት እናት ሆይ የታመመውን የቆሰለውን ለመፈወስ ልጅሽ ይችላል። ዳዊት በመዝሙር እንደተናገረ እንዲህ ሲል ማረኝ አቤቱ ድውይ ነኝና ፈውሰኝ፣ አቤቱ አጥንቶቼ ታውከዋልና። የሰራሁት ኃጢአትም ባሰብኩት ጊዜ ነፍሴ ደነገጸች፣ ልቤም ታወከች። ከራሴ እግር ድረስ ስግጥጥ ስግጥጥ አለኝ እንዲህ ሲል ሊወቃቀሱት ከማይቻል ከዚህ ዘለፋ ከዚህ ጸብ ክርክር አንደበትም በማሳመር ቢሆን ተነግሮ ለማዳን የማይቻል በዚህም እንዳልድን አወቅኩ። እርሱ እግዚአብሔር ይመረምረኛልና በእርሱ ዘንድ ሐሰት አይጠቅምም፣ በእርሱም ፊት የሐሰት ምስክር አይቆምም። ነፍሴን እንግዲህ እንዲህ እላት ጀመርኩ። ነፍሴ ሆይ ይህ ነገር አይረባሽም፣ አይጠቅምሽም። በፍርድ ቀንም የሐሰት ምክንያት አያድንሽም።
በፊቱም ሐሰት መናገር አይቻልም፣ እውነተኛ ዳኛ ነውና። ነፍሴ ሆይ የፍርድ ቀን ነገር መውጫ አንደበት በማቀልጠፍ በጸብ በክርክርም እንዳይሆን እወቂ። ነፍሴ ሆይ የልዑል ፍርዱ በማማለጃ በጉቦ እንዳይሆን እወቂ። ነፍሴ ሆይ በመንግሥተ ሰማያት ደጅ ምድራዊ ባለጸግነት አይረባምና አይጠቅምም እወቂ። በፊቱም ማድላትና ፊት ማንሳት የለም። ባለጸጋውን ስለ ሀብቱ ብዛት አያፍረውም። ነፍሴ ሆይ ዋጋው የበዛ ዕንቁ በእርሱ ዘንድ እንዳይወደድ እወቂ። ምንም የሚያበራ የህንዳኬ ዕንቁ ቢሆን ቁልጽልጽ የአረብ ወርቅ ቢሆን አይረባም። በጎ ስራ ብቻ እንጂ የዋህ መንፈስ የበጎ ስራ እንጂ። ነፍሴ ሆይ በአደባባይ የሚያስጨንቅ ጉባኤው ጽፍቅ መኮንኑ እውነተኛ ሰራዊቱም የሚያስፈሩ እንደሆኑ እወቂ። ነፍሴ ሆይ ማዕበል ሞገዱ የሚፈላ የእሳት ባህር ለኃጥአን እንደተዘጋጀ እወቂ። ለመግባት የተከፈተ ነው፣ ለመውጣት ግን አይቻልም። በጨለማ ቁልፍ የተቆለፈ ነውና። ነፍሴ ሆይ በእሳት አለንጋ መገረፍ ለኃጥአን የተገባ እንደሆነ እወቂ። ኩነኔውም የሚያስፈራ ነው። እሳቱ የማይጠፋ ትሉ የማያንቀላፋ ነው። የሚገርፉትም አይሰንፉም፣ ከመገረፍ አይቋረጹም። የሚያስጨንቁትንም አያርፍም አያንቀላፋም። ነፍሴ ሆይ በጨለማ የለበሱ የገሃነም ሰራዊት መላእክት ጽልመት ይቆዩሻል። ፊታቸው የሚያስፈራ ነው። ከእርሳቸውም ፊታቸው የአንበሳ የሆኑ አሉ። ፊታቸው የእባብ ፊት የሆኑ ከእርሳቸው ውስጥ አሉ። ከእርሳቸው ፊታቸው የጓጉንቸር ፊት የሆኑ አሉ። ዓይናቸውም እንደሚነድ እሳት ነው። ጥርሳቸው በማናፊያ እንዳናፉት ከእሳትም ውስጥ እንደወጣ ብረት ችንካር ነው። ነፍሴ ሆይ ከልዑል ፍርድ በክርክር መውጫ ማምለጫ እንደሌለሽ እወቂ። የፍጥረቱን ሁሉ ገዢ ልታሳብዪው አትችይም። ኃጢአት ሳትሰሪ አስቀድሞ እርሱ ያውቃል፣ ስትበድይም መርምሮ ያውቃል። የዕዳ በደልሽም ደብዳቤ በፈቃዱ ተጽፏል። ስለ አንቺ ደግሞ ምስክር አይሻም፣ ስራሽም ይመሰክርብሻል። የዕዳ በደልሽ ደብዳቤ አንቺው ባፍሽ ታነቢዋለሽ፣ ከሰራሽው ሁሉ የሚሰወርልሽ የለም። ነፍሴ ሆይ የምትድኚበትን እኔ እነግርሻለሁ። ከዚህ ሁሉ ይልቅ ወደ ቅድስት ድንግል ጩኺ፣ እንዲህም በይ፦ የብርሃን እናት ሆይ በልጅሽ ፊት በደልኩ፣ ኃጢአቴን አስተሰርይልኝ። በኃጢአት የቆሰለውን ሥጋዬን ፈውሽው፣ የቆሰለው ሰውነቴን ለመዳሰስ እጅሽን ዘርጊ። ደዌ ሥጋ ከሚሆን ኃጥአን እንድድን ከኃጢአትም ደዌ ሁሉ ጤነኛ እንድሆን ስለዚህ አንቺን እሻለሁ። ከሲኦል እኔን ለማዳን እንድትችይ አውቄ የቤትሽን ደጅ መታሁ። ሙሽራ ሆይ እንድገባ ክፈችልኝ። የሙሽርነትን ቤትሽን እንዳይ ድንኳንሽን ዞርኩ፣ መሥዋዕትም ሰዋሁ። ነገር ግን ከሰቡት መንጎች የእንስሳ መሥዋዕት የምሰዋልሽ አይደለም፣ የምስጋና መሥዋዕት እሰዋልሻለሁ እንጂ። ለልጅሽ ቸርነት ምስጋና አቀርባለሁ። ከከንፈሮችም ፍሬ ንጹሑን ቁርባን አሳርጋለሁ። እንዲህ ያለው መሥዋዕት ለእግዚአብሔር ያማረ የተወደደ ነው። ዳዊት በመዝሙር እንደተናገረ እንዲህ ሲል ለእግዚአብሔር የምስጋና መሥዋዕት ሰዋ፣ ጸሎትንም ለልዑል ስጠው። በመከራህ ቀን ትጠራኛለህ፣ አድንህማለሁ፣ ታመሰግነኛለህ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ ከአናብስት ጉድጓድ የወጣሽ ሙሽራ፣ ከአናምርትም ተራሮች ከነገስታት አዳራሽ የወጣሽ፣ ቁመትሽ የሰሌን ዛፍ ነው። ቁመትሽ የሰሌን ዛፍ ነው። አንገትሽ ሰራተኛ እንደ ሰራው የወርቅ ዘንግ ነው። ዓይኖችሽ እንደ አጥቢያ ኮከብ፣ ጉንጮችሽ ከኢያሪኮ ባህር ዳር ነው። እንደ ተለቀመ አበባ ናቸው። ጥርሶችሽም በወተት የታጠቡ እንደ ዕንቁ ያበሩ ነው።
ያነጋገርሽም ጣዕሙ እንደ ወይን እሸት ነው። ያፍሽም መዓዛ እንደ አፈው ሽታ ነው። የልብሶችሽም ሽታ የሽቱ እንጨት እንደታጠነ ነው። ሙሽራ ሆይ ሰውነትሽ ሁሉ ያማረ የተወደደ ነው። ምንም ምን ነውር ነቀፋ የሌለብሽ መልክሽ ደም ግባትሽ ያምራል። ጡቶችሽ ግራ ቀኝ እንደሚነቁ እንደ ሁለት ምንጮች ናቸው። ከእርሳቸው ደግሞ ሥጋ የለበሰውን ፍጥረት ሁሉ የሚመግብ ክርስቶስን ለማሳደግ ድንግልናዊ ወተት ይፈስ ነበረ። እንዲህ ያለ ወሬ የሰማ ማን ነው? በቤተልሔም እጹብ ድንቅ ወሬ ተሰማ፣ ያልታየ ታየ። እጹብ ድንቅ ነገር በኤፍራታ ተደረገ፣ የማይገለጽም የተሰወረ ምስጢር በገሊላ የተሰወረም ተገለጠ። ዘመኑ ያልተቆጠረለት ጥቂት ጥቂት እያለ አደገ። የእግዚአብሔር ልጅ ለራሱ አዲስ ልደትን አደረገ። እሳት በሴት ማኅፀን ተወሰነ። በድንግል ብላቴና ሆድ ብሩህ መብረቅ ተቻለ። ከተወለደም በኋላ ማኅተመ ድንግልናዋም አልተለወጠም። ሦስቱን ደጅ ያልከፈተ የአብ ልጅ ጥበቡን አደንቃለሁ። ያለመለወጥ በሕቱም ድንግልና በመወለዱ መቃብሩን ደጅ ሳይከፍት ተዘግቶ ሳለ ተነስቶ በመውጣቱ የቤቱም ደጅ ተዘግቶ ሳለ ደቀ መዛሙርቱ ተሰብስበው ወዳሉበት ገባ፣ ሳይከፍትም ወጣ። ስለዚህ ሦስት ደጆች ልቤ አደነቀች። ስለ ሁለቱ ምክንያት አገኘው። የመቃብሩን ደጅ የሚመስለው ነገር አለ። ብልጣሶር የተባለ ዳንኤል በአንበሶች ጉድጓድ ውስጥ በጣሉት ጊዜ ጉድጓዱን በታላቅ መዝጊያ ዘጉት። ዳንኤል በረሃብ እንደተጨነቀ ልዑል እግዚአብሔር ባየ ጊዜ መልአኩን ወደ ነቢዩ ዕንባቆም ላከ። በራሱም ጠጉር አንስቶ ተሸክሞም ወስዶ ዳንኤል ወዳለበት ጉድጓድ አገባው። ዳንኤልና ዕንባቆም እንጀራውን ንፍሮን በልተው እግዚአብሔርን አመሰገኑ። ዕንባቆምም ደጁ ተዘግቶ ሳለ ወጣ። ስለ ቤቱም ደጅ የሚመስል ነገር አለ። በግብረ ሐዋርያት እንደተጻፈ የእግዚአብሔር መልአክ ከሰማይ ወርዶ ጴጥሮስን ከግዞት ቤት እንዳወጣው ተጽፏል። ጴጥሮስንም ካወጣው በኋላ ደጁ ተቆልፎ ዘበኞቹ በሁሉ ወገን ይጠብቁ ነበረ። ለእነዚህ ለሁለቱ ደጆች ለቅዱሳን የተደረገውን ምክንያት አገኘው። ስለ ድንግልናሽ ደጅ እጠናለሁ፣ ግን ምክንያት አላገኘውም። ሴት በድንግልና ወለደች ሲሉ አልሰማሁም። ከወለደች በኋላ በድንግልና ኖረች አላየሁም። ይህን ነገር ምን ይረቅ ምን ይጠልቅ? ለዚህ አንክሮ ይገባል። በሕያው እግዚአብሔር ጥበብ የተሰራው ይህ ምስጢር እጹብ ድንቅ ነው። ቅድመ ዓለም የተወለደው መወለድ ከብቻው አባት ነው። በኋለኛው ዘመን ደግሞ ከብቻዋ ከቅድስት ድንግል ነው። የእግዚአብሔር ሥራ ምን ይረቅ ምን ይጠልቅ? የእስራኤልም ቅዱስ ጥበብ እጅግ የረቀቀ ነው። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከአዜብ እስከ መሰብ፣ ከምድር ዳር እስከ ምድር ዳር አየ። በምድር ላይ የሚኖሩት ሁሉ ላይ ተመለከተ። እንደ ያዕቆብ ያለ አላገኘም። እርሱም መረጸው። ልቦናውም በእስራኤል ላይ አረፈ። ፍቅሩም ወደ ዳዊት ቤት ሆነ፣ እንደ ተጻፈ እንዲህ ሲል ያዕቆብ ለእግዚአብሔር ወገኖች ዕድል ፈንታ ጽዋ ተርታ ሆነ። ዳግመኛም ወደ ያዕቆብ ከተማ ተመለከተ። ከሮቤል ነገድ ጀምሮ እስከ ብንያም ነገድ ድረስ አየ። ልቦናውም በይሁዳ ነገድ ላይ አረፈ። ፈቃዱም ለዳዊት ቤት ሆነ፣ እንደ ተጻፈ እንዲህ ሲል የጽዮንን ተራራ የወደደ መቅደሱን በአርያም ሠራ።
ለዘላለም በምድር ላይ ሰራ። ዳዊትንም ባሪያውን መረጸው። የዳዊትንም ቤት አይቶ ተመልክቶ እንዲህ እንግዲህ ቅድስት ድንግልን አግኛት፣ መልኳንም ወደደ። ለሃይዋንም መረጸ፣ መዓዛዋንም ፈቀደ። ከአዳም ወገኖች ሁሉ ይልቅ አማረችው፣ ደስ አሰኘችው። ዳዊት በመዝሙር እንደተናገረ እንዲህ ሲል፣ ልጄ ሆይ ስሚኝ፣ ጆሮሽንም ዘንበል አድርገሽ አድምጪ። ወገኖችሽን የአባትሽን ቤት እርሺ፣ ንጉሥ መልክሽን ደም ግባትሽን ወዷልና። የሁሉ ጌታ ከኪሩቤል ጋራ ወንድማማቾች ሊሆን፣ ሱራፌልን ሊመስላቸውም ለትጉሃን የሰማይ መላእክት ቤዛ ሊሆን እሳታውያንን ሊሳተፋቸው አልወደደም፣ መሬታውያንን ሊመስላቸው ወደደ እንጂ። ጳውሎስ እንደተናገረ እንዲህ ሲል፣ መላእክትን የተቀበለ አይደለም፣ የአብርሃምን ዘር ከፍ ከፍ አደረገ እንጂ፣ ወንድሞቹም ሊመስላቸውም ወደደ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ ምን ያህል ክብርን ተሰጠሽ! የያዕቆብ ልጅ ምን ያህልስ ጸጋን ተቀበልሽ! የእስራኤል ልጅ ሆይ ምን ያህልስ ምስጋና ከበበሽ! የይሁዳ ልጅ ሆይ ምን ያህል ባለሟልነትን አገኘሽ! እነሆ ከኪሩቤል ትበልጫለሽ፣ ከሱራፌል ከፍ ከፍ ታያለሽ። ከትጉሃን የሰማይ መላእክት ሁሉ በማዕረግ አንቺ ትበልጫለሽ። የድንግልናሽንም ምስጋና ዘወትር አይፈጸምም። በዓለም ሁሉ ትመሰገኛለሽ፣ በየዘመኑ ሁሉ ትወደሻለሽ። በየጊዜው ንጽሕት ነሽ፣ በየስፍራው ሁሉ ቅድስት ነሽ። የአንደበቶም ሁሉ ቡርክት ነሽ። ከላይሽም የሚያምር የለም፣ የንጋትም ውጋገን ቢሆን ከቁመትሽም የሚያምር የለም። ሰሌንም ቢሆን የሊባኖስ ዛፍ ቢሆን ከጥርሶችሽ የሚነጣ የለም። ወተትም ቢሆን በረድም ቢሆን ዓይንሽንም ጸዳል የሚያበራ የለም። በሰማይ ፊት ለፊት የሚያበራ የወርቅ ዘውድም ቢሆን ከጫፎችሽም እጹብ የሚሸት የለም። ከልብስሽም ሽታ የሚበልጥ የለም። ከልብኔም ቢሆን ሃንክሶም ቢሆን አስጰዳቶስም ናርዱም ቢሆን ዋጋው የበዛ ሌላ ሽቱ ቢሆን ሰውነትሽ ሁሉ ያማረ የተወደደ ነው። በመንፈስ ቅዱስ ኃይል የተጋረደ ነው። ገላግልቶቿን በክንፎቿ የምትታቀፍ ንጽሕት እርግብ ሆይ ክብርሽን ገናንነትሽን እናገር ዘንድ ፍቅርሽ ያነቃቃኛል። ወለላውን ማር መቅዳት ለምን እሰንፋለሁ? ለሚበላው የጣፈጠ ነው። ወተቱንስ ለመቅዳት ለምን እሰንፋለሁ? ለሚጠጣው ያማረ የተወደደ ነውና። የትንቢቱን አበባ ለማሽተት ለምን እሰንፋለሁ? የመዓዛው ሽታ ላፍንጫ ያማረ ነው። የሃይማኖት ሽቱ ለማጣፈጥ ለምን እሰንፋለሁ? እርሱን መንካት እጆቼ ይሻትታሉና። የቅድስት ድንግል በዕብራይስጥ ማርያም የተባለችው የማርያምን አምላክ የወለደችውን የእርሷን ምስጋና ለምን ለምን እሰንፋለሁ? ምስጋናዋ ከማር ወለላ ይጥማልና ከወተትም ያማረ የተወደደ ነውና። ከአበባው ሁሉ ያምራል፣ ከጣፈጠም ሽቱ ይሸታል። ጻዕዳ እርግብ ሆይ ምስጋናሽን እናገራለሁ፣ ወደ ልሽም ጮኻለሁ እንዲህ ስል አፌን ምስጋናን መላ፣ ምስጋናንም እንዳመሰግን የወለደችህንም ንጽሕት ድንግል ምስጋና እንደናገር የልጅሽን መንፈስ ተመልቼ የድንግልናሽን ምስጋና መሰንቆ እመታለሁ። የተፈራሽ ድንግል ሆይ ልዕልናሽን አደንቃለሁ። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤቴ ማርያም ሆይ የወርቅ ዘርፍ ባለ መጎናጸፊያ የተጎናጸፍሽ ንግሥት ሆይ ላንቺ እገዛለሁ። ሲሂንና ሚአ ሰሊሆት በውስጧ የተጨመረባት ሙዳይ ሆይ እገዛልሻለሁ። እውነተኛ ፀሐይን የወለድሽ የአማልክት አምላክ እናት ሆይ እገዛልሻለሁ። በጥጃ የምትመሰል በፍራን ተራራ እርሷም የትንቢት መፍሰሻ ናት። የእርሷ ምሳሌ ድንግል ሆይ አንቺን አገለገልኩ። መላእክት በውስጧ የሚያገለግሉባት የመለኮት ማደሪያ ጽርሐ አርያም ሆይ እገዛልሻለሁ። በወርቅ መሰረት ላይ የተመሰረተች የህንዳኬ ድንጋይ የታነጸች በሰፎሮና በአጶርጎዮን ዕንቁ ድንጋይ የተጌጸች ደጆቿም በ12ቱ አናቁ የተጻፈላት 12ቱ ሐዋርያት በደጇ የቆሙባት ሰማያዊት ኢየሩሳሌም ሆይ ላንቺ እገዛለሁ። የባቢሎን አውራጃ በሚሆን በኮበር ወንዝ ሕዝቅኤል ያያት የብርሃነ ሰረገላ ሆይ እገዛልሻለሁ። ንጉሥ ኦዚያን በሞተ ዓመት ነቢዩ ኢሳይያስ ያያት ረጅም መንበር ሆይ እገዛልሻለሁ። የምሕረት መቅጃ የወርቅ መጥለቂያ ሆይ እገዛልሻለሁ። ጸጋን ክብርን የተሞላሽ ድንግል ሆይ ምስጋና የተሞላሽ ድንግል ሆይ እገዛልሻለሁ። ሀብትን ባለጸግነትን የተሞላሽ ድንግል ሆይ ላንቺ እገዛለሁ። ከእግርሽም በታች እሰግዳለሁ። የልቤን ቀፈት ላንቺ አዘንባለሁ። ራሴን ላንቺ አዋርዳለሁ። ኃጢአቴን ለመክሰስ በፊትሽ እቆማለሁ። የዕዳ በደሌን ደብዳቤ በፊትሽ አነባለሁ። በልጅሽም ዘንድ ራሴን አጥላላለሁ። የኃጢአቴ ሕንፃ ቁመቱ እስከ አርያም ድረስ የበደሌ ስፋቱ እስከ ዓለም ዳርቻ ነው። ድንግል ሆይ የኃጢአቴን አጥር ቅጽር ታፈርሽልኝ ዘንድ እታመንሻለሁ። ድንግል ሆይ የዕዳ በደሌን ደብዳቤ በእጅሽ ትቀጂው ዘንድ እታመንብሻለሁ። ድንግል ሆይ በንጽሕና ውሃ ሰውነቴን ታጽቢኝ ዘንድ እታመንብሻለሁ። ድንግል ሆይ መከራዬን ጭንቀቴን ጊዜ እንዳትጥይኝ ድንግል ሆይ እታመንሻለሁ። ለጸሎቴም አሳልፈሽ ለጸላቴም አሳልፈሽ እንዳትሰጭኝ በጠላቴም እጅ እንዳትጥኝ ድንግል እታመንሻለሁ። የሚጠላኝን እንድትጠዪው የሚቃረነኝም እንድትቃረኒው ድንግል ሆይ እታመንሻለሁ። የሚበረታታብኝን ልምሾ ታደርጊው ዘንድ የሚቃወመኝን ትቃወሚው ዘንድ ድንግል ሆይ እታመንሻለሁ። ስወጣ ስገባ እንድትከተይኝ ስቀመጥና ስነሳም እንድትጠብቂኝ ጠንካራይቱን አምባ መጸጊያ አንቺን የታመንሁሽን ጋሻ እታመንሻለሁ። አንቺን ተጠጋው ነፍሴንም በፊትሽ እጥላለሁ። አንቺን ተጠጋው ራሴንም በእጅሽ ሰጠው። ከንፈሮቼንም ለምስጋና መሳሪያ አደረግኩ። የሚቃረኝን ጸላቴን የሚያጋድለኝንም የሰይጣንን ፈረሶች ሰረገላ እንዳይደርሱብኝ አንቺን ተጠጋው፣ በአንቺ አመንኩ። ከመስታሜ ሰራዊት ከመክበብ ከርኩሳን መናፍስት ወጥመድ እንድድን አንቺን ተጠጋው። የመላእክት ጽልመት ፍላጻ እንዳይነድፈኝ ካመፀኛም ጦር እንድድን ልዩ ከሆነ ሰይፍም እንድድን አንቺን ተጠጋው። የጽድቅንም መንገድ ከሚቃወመኝ ሰዎች ወጥመድ እንድድን አንቺን ተጠጋው፣ አንቺን አመንኩ። እኔን አገልጋይሽንም አድኝኝ። አሜን። ያቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልቶ አቃንቶ እግዚአብሔር ይቀበለን፣ ይቅር ይበለን፣ ይማረን፣ ይዘከረን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን የእሱ የአምላካችን በጎ ፍቃድ ይሁንልን። የተወለዱትን ይባርክልን። ከአውደ ዓመቱ ከበዓለ በረድኤት በረከት እግዚአብሔር እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ
አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁ የተከበራችሁ የቅዱሳን ዝክር ይህን ድምፅ የምትሰሙ በሙሉ ሁላችሁም share በማድረግ አገልግሎቱን እንድታፋጥኑ በትህትና እንጠይቃችኋለን።